ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ደረቅ ያለ ከሽ ከሽ የሚል የሚጣፍጥ የቺፕስ አይነት ነው። ሚስጥር እነግራችኋለሁ፣ እንዴት አድርገን እንደምሰራው አሳያችኋለሁ። እንዲሁም ደግሞ ከጎኑ ሊያባላ የሚችል ጣፈጥ ብሎ ጎምዘዝ የሚል ሶስ እንሰራለን። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ዛሬ ለማዘጋጀው የድንች ጥብስና ሶስ አይነት እንግዲህ በዋነኝነት ድንች ያስፈልገኛል። እዚህ ጋር አራት መካከለኛ ድንቾች ልጬ አዘጋጅቻለሁ። በመቀጠል ቃሪያ አዘጋጅቻለሁ። ሁለት ቃሪያ፣ ጥቂት ወይም ደግሞ ቁራጭ ዝንጅብል፣ እንዲሁም ቡላ ችፕሳችንንም ሆነ ሶሳችንን ለየት ያለ የሚያደርግልን ማለት ነው። በመቀጠል የቲማቲም ድልህ፣ ትንሽ ስኳር፣ ጨው፣ አቼቶ፣ በአቼቶ ፋንታ ሎሚ መጠቀም ትችላላችሁ። እንዲሁም ያለ መጠቀም ትችላላችሁ። መጎመዘዙን የማትፈልጉ ከሆነ፣ sweet hot sauce መስራት የምትፈልጉ ከሆነ። በመቀጠል ዘይት ያስፈልገናል። ስራዬን ስጀምር እንግዲህ በመጀመሪያ ዝንጅብሉን እከትፈዋለሁ ድቅቅ አድርጌ በእንደዚህ አይነት አከታተፍ። እዚህ ጋር ከፈለጋችሁ ትንሽ ነጭ ሽንኩርትም ማድረግ ትችላላችሁ። እዚህ ዝንጅብሉ ይበቃል። ከዛ እንዲሁም ቃሪያውን እንከትፋለን። እንዲሁም ቃሪያውን ድቅቅ እናደርገዋለን። ከዛ ካዘጋጀን በኋላ ዝንጅብልና ቃሪያውን እንደዚህ እሳታችንን እንለኩሳለን። ጥቂት ዘይት እናደርጋለን። ከዛ የጨመርና ዘይት ትንሽ ጋል ስትል እንደዚህ ቃሪያውና ዝንጅብሉን እንጨምራለን። ትንሽ ይሄ ጭስ ጭስ የሚለው ነገር እንዲኖር፣ ቃሪያ ሲጠበስ እንትን የሌለ፣ እንደ መቃጠል ነገር የሌለ፣ እሱ ነገር ብቻ እንዲኖር ትንሽ ነው ሞቅ ሞቅ የምናደርገው። መጀመሪያ ሶሱን የምንሰራበት ምክንያት ድንቹ በኋላ ላይ ሲጠበስ ድንች በትኩስ ስለሚበላ ሶሱን ቀደም ብለን ከጠበስነው አልኩኝ፣ ከሰራነው ለመብረድ ጊዜ ይኖረዋል ማለት ነው። ሁለቱም ትኩስ በትኩስ እንዳይሆን አሁን ይህ በእንዲህ እንዳለ ትንሽ ጠበስ እንዳደረኩት እንደዚህ የቲማቲሙን ድልህ እጨምራለሁ። እሳቱን ቀንሳለሁ። እንዲሁም ስኳሩን አንድ የሻይ ማንኪያ የሚያክል ስኳር ነው የጨመርኩት። ይህ በእንዲህ እንዳለ እንደዚህ አቼቶውን እንጨምራለን። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ቡላ አለኝ። አንድ ማንኪያ ቡላ አደርግና በጥብጬ እጨምራለሁ። አሁን አንተከትከዋለሁ። ትንሽ ጨው ጠብ አደርጋለሁ። ስኳር አለው ጥቂት ይታያችኋል። እቺ የምታክል። ከዛ ቀምሰዋለሁ። እዛ ይታያችኋል። አንድ መንተክተክ ሲያደርግ እንደዚህ አይነት ይዘት ያለው ሶስ ይሰጠናል። ጨውን ቀምሾ ትንሽ ይቀረዋል። ስለዚህ አሁንም እቺ የምታክል ጨው ጨምራለሁ። እንደነገርኳችሁ አቼቶ ግድ አይደለም። እንደዚህ ሎሚ መጨመር ትችላላችሁ። ያው እኔም ግማሽ ሎሚ ጨምሬበታለሁ። ልክ እንደዚህ አይነት ይዘት ያለው ሶስ ሲሆን በዚህ አጠናቅቃለሁ። የምታቃጥል ቆንጆ ሶስ ሆናለች። ከዛም ድንች የምንጠብስበትን ብረት ድስት ጥደን ለመጥበሻ የምንጠቀምበትን ዘይት እንጨምራለን። ዘይቱ እስከሚፈላ ድረስ ድንቹን እናዘጋጃለን። በዚህ ውፍረት እንዳይጠቁርብን ውሃ እናደርግበታለን። ቀዝቃዛ ውሃ ከቧንቧ የወረደ። ይታያችኋል። አሁን የድንቹ starch ነጩ ውሃ ማለት ነው በደንብ ሙልጭ ብሎ ንጹህ ውሃ እስከሚወጣ ድረስ በደንብ አድርጌ አጥቤ አጥልዬ ይዤ እመጣለሁ። ከዛ በደንብ ካጠብኩት በኋላ እንደዚህ በሶፍት ላይ ውሃውን አዳርቀዋለሁ። ከዛ እንደደረቀ እርግጠኛ ከሆንን ማለት ነው እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ጎድጓዳው ሳህን ላይ ቡላ አደርግና ከታችም ከላይም እዚህ ጋር ያደረኩትን ድንች ጨምርበታለሁ። በደንብ ልውስውስ አደርጋለሁ። እላዩ ላይ ባለው እርጥበት በደንብ ያጣብቀዋል ቡላውን። ይታያችኋል። ያሹት እንደዚህ ነው የሚሆነው። በወንፊት ነገር እንደዚህ እያስገባችሁ እያራገፋችሁ መጨመር ትችላላችሁ። ነገር ግን እላዩ ላይ ያለውን ወንፊቱ እንዳይፍቅባችሁ መጠንቀቅ መቻል አለባችሁ። ስለዚህ እኔም እንደመሰላችሁ የማደርገው ይታያችኋል። እንደዚህ እያደረኩኝ አንዳንድ ሳይሆን ሁለት ሶስቱን እንደዚህ ረገፍ ረገፍ እያደረኩኝ እጨምራለሁ። እንደዚህ መዓት የምጨምረው እንደማይጠባበቅ ሲበስል እርግጠኛ ስለሆንኩኝ ነው። እናደርገዋለን፣ እንጠብሰዋለን። እንዲህ እንደምታዩት አገላብጠዋለሁ። ከዛ ይታያችኋል እንደዚህ ወርቅማ ሆኖ ሲበስል በተቻለ መጠን እናራግፈዋለን ዘይቱን። አያችሁት? ቅድም ብዙ የጨመርኩት እንደማይያያዝ ስላወቅኩ ነው ያልኳችሁ። ለዚህ ነው ቡላ ስላለው ሲበስል ቡላው ላዩ ላይ ተጣብቆ ጥንክር ያለ ቆዳ ስለሚኖረው አይጠባበቅም አንዱ ከአንዱ ጋር። እሳቱን አጠፋለሁ። ትንሽ እንዲጠነፍፍ እንደዚህ አደርገዋለሁ። ከዛ ሶፍት ላይ እንደዚህ ገለብጠዋለሁ። በፈለጋችሁት ነገር መቅመም ትችላላችሁ። በጦስኝ፣ በምንድን ነው፣ በ barbecue powder፣ በቃ በምትፈልጉት ነገር ማለት ነው። እኔ ግን ቆንጆ ሶስ ስለሰራሁኝ በሀገሬ ግብአት በቡላ ለዛ ምንም ነገር አልጨምርበትም፣ ጨው ብቻ ነው የምጨምርበት። እንደዚህ አንኳር ጨው ጨምርበትና ከዛ ሶሱን ከጎን ቀድቼ ሶሳችንም ይሄን ይመስላል። ይበቃኛል። ድንቻችን ይሰማችኋል። እንደዚህ ስታደርጉት የሆነ ዝንጅብል፣ የሆነ በርበሬ፣ ቃሪያ፣ ቺሊ፣ ሚጥሚጣ በዚህ የፈለጋችሁት ነገር። በሶሱ ራሱ የመጨረሻ በጣም ቀላል ነገር ግን ደግሞ የሰው ሕይወት ሊቀይር የሚችል የምንድን ነው የምግብ ሚስጥር ነው የያዘው። ለምሳሌ እንደዚህ የምለው ብዙ ጊዜ አሁን ሬስቶራንት ውስጥ በምሰሩበት ሰዓት ምግብ ሰሪው ወይም ሼፉ የፈለገ ቢሆን የራሱን ሚስጥር አያሳይም። ለባለቤቶቹ እንኳን ለማንም ሰው አያሳይም። እዛ ቤት እኮ ያለ ፓስታ፣ እዛ ቤት እኮ ያለ barbecue sauce ምናምን ተብሎ በቃ አንድና ብቸኛ በጣም ቆንጆ የሆነ የምግብ አይነት ቤቱን የሚያስጠራ እንዲሆን ስለሚፈልግ ማለት ነው የራሱን ሚስጥር አያሳይም። እንደዚህ እኔ ሞኝ ስለሆንኩ አይደለም የማሳያችሁ፣ ነገር ግን አንድም ሰው እንኳን ቢጠቀምበት ብዬ በማሰብ ነው የምነግራችሁ ማለት ነው። ይሄ የራሳችን ነው፣ ቡላችን የራሳችን ነው። Sweet sour sauce የተሰራው ወይም ጣፋጭ ጎምዛዛው ሶስ የተሰራው በራሳችን በቡላ አይነት ነው። የፈለግነውን ስም የማውጣት መብት አለን። የራሳችን ግብአት ነው። በሚገርም መልኩ ደግሞ በጣም ቀላልና ነገር ግን ደግሞ እንደምታዩት በጣም ከሽ ከሽ የሚል ቆንጆ የሆነ የድንች ጥብስ ነው የሰራሁት። ስለዚህ በተለይ በድንች ጥብስ የምትተዳደሩ ሰዎች በእንደዚህ መልኩ ሰርታችሁ ማቅረብ ትችላላችሁ። ሌላም ሌላም አይነት ነገር ደግሞ ከሆነ ነገር በመነሳት ደግሞ የራሳችሁን ደግሞ ግኝት እንደዚህ እየፈጠራችሁ ለምንድን ነው ለደንበኛ ማቅረብ ትችላላችሁ። ቤታችን ስንሰራ እንደዚህ አድርገን መስራት እንችላለን። ከዚህ በፊት የሰራሁት ብዙ በቡላ ግብአት ተጠቅሜ ብዙ አይነት ነገር ፈጥሬ የሰራሁት ነገር አለ። ከሱም የወሰዳችሁ መጠቀም ትችላላችሁ። ይህንም ደግሞ በጣም ቀላል ስለሆነ ብትጠቀሙበት የእውነቴን ነው የምላችሁ ለየት ያለና ብቸኛ የሆነ የራሱ የሆነ ይዘት ያለው የድንች ጥብስ ማቅረብ ትችላላችሁ ማለት ነው። ስለዚህ እኔ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ የነበረኝ ድንች ጥብስና የቡላው ሶስ ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።